የአድዋ ድል መታሰቢያ ሙዚየም አዲስ አበባ ፒያሳ ላይ መገንባቱ እንግዲህ ይታወቃል። ከሰሞኑ ይመረቃል። እዚህ መታሰቢያ ላይ እንግዲህ ብዙ ወገኖች ሀሳባቸውን በዚህም በዚያም ሲያንሸራሽሩ እያየን ነው። በመንግስት ደጋፊዎች በኩል እንዲሁም ደግሞ ደጋፊም ያልሆኑ አንዳንድ ወገኖች ስራውን ሲያወድሱ፣ በሌላ በኩል ደግሞ ነቀፌታም ሰምተናል። ነቀፌታዎቹ እንግዲህ ከሐውልቶች ጋር የተገናኘ፣ ከጀግኖች መታሰቢያ ስሞች መዛባት ጋር በተገናኘ እንግዲህ እሱም ጋር ውዝግቦች አሉ። ዞሮ ዞሮ የሆነ ሆኖ የሚነሱት ነገሮች አነጋጋሪ ሆነዋል የወቅቱ። አማን፣ እንግዲህ አንተ ሄደህም ተመልክተህ እንደነበረ እገምታለሁ። ምናልባት በዚህ ሙዚየም ላይ እንግዲህ አድዋ የሁላችንም ኢትዮጵያውያን የጋራ ድል ነው። ከኛም አልፎ የአፍሪካውያን የጥቁር ድል አርማ ነው። ሁላችንም የምንኮራበት የዛ መታሰቢያ ሙዚየም ተገነባ። ከዛ እዛ ላይ እንግዲህ ብዙ ውዝግቦች ተነሱ። አሁን የምናየው ነገር ይጠቅማል አይጠቅምም አይደለም ክርክሩ። እዛ ላይ ከሐውልቶች ጋር በተገናኘ፣ በተለይ ከስሞች ጋር በተገናኘ የሚነሱ ውዝግቦች አሉና እንዴት ነው የምትመለከተው?
በጣም ጥሩ። ምናልባት አስባለሁ ሳይሆን ሄጄ ያለሁ፣ ሄጄ ጎብኝቻለሁ።
መልካም።
ፕሮግራም ሰርቷል።
ፕሮግራም ሰርቻለሁ። በዛ ላይ አንድ I think መጀመሪያ እንደው ወደ ሙዚየሙ ከመግባታችን በፊት ብዙ ጊዜ አድዋ የሚለው ነገር ላይ እያሰመርን መሄድ መቻል አለብን። ይሄ ነገር ደግሞ የሀገራችንን የዜጎችን አንድነትና ድርና ማገር ሆኖ የሚያስርልን ነገርም ስለሆነ ማለት ነው። እንደ ቀላል ነገር አድርገን የምናየው ነገር አይደለም። የጋራ ታሪካችን ላይ ትልቁ እንትን ያደረግነው ይሄ አድዋ ላይ ነው። ሁለተኛ ምናልባት አሁን ለዘረኝነቱ የምነሳው ነገሮች ነጥቦች ብዙዎቹን ብታያቸው ለብሔርተኝነቱ I think ሀገረ መንግስቱ ግንባታ ወቅት ላይ ተደረገ የሚባለው ነገር ነው። እንግዲህ አድዋ ሁለት መገለጫው ነው። አሁን የዚህን ታሪክ ራሱ ውሸትነቱን አድዋን ስታይ ነው የምታየው። አገረ መንግስቱ state formation ኑ ተደርጎ በትንሽ ዓመት ውስጥ ነው ጣሊያን ኢትዮጵያን ወረረችውና አድዋ ተዋጋ። እውነት ዛሬ እንደሚሉ ብሔርተኞች በዛ ደረጃ ቁስል ቢኖር ኑሮ ለዛም ቁስሉ ባልተረሳበት 3ና 4 ዓመታት ውስጥ በዚህ ደረጃ ኢትዮጵያኖች ካሉበት በአንድ ጥሪ እንደ ዛሬ ቴክኖሎጂ ባላየለበት ሁኔታ ውስጥ በአንድ ጥሪ ተጠርቶ ሆ ብሎ ግብር በራሳቸው ቀለብ 120,000 ገበሬ ወታደር ሄዶ አድዋ ላይ ይሳተፍ ነበር ወይ? ስለዚህ አድዋ አንደኛ ሀገራችን አንድነታችን የሚገልጽልን፣ ሁለተኛ ነገር ደግሞ ያ የተባለው ራሱ ውሸት ታሪክ መሆኑ እስከዛሬ የሚያናቁርና ሁሉም ለብሔርተኝነት የሚጠቀሙበት ነገር ራሱ እዚህ ግባ የሚባል ነገር አለመሆኑን ገላጭ ነው ማለት ነው። ይህን ካልኩ በኋላ እንደው አሁን የተገነባውን ሐውልት ጋር መታሰቢያ ሙዚየሙ ጋር ከመምጣታችን በፊት እንግዲህ አድዋ ድል ካሸነፍን በኋላ በትንሹ ምኒልክ ነበሩ። ከምኒልክ በኋላ እስቲ እንትናን እንኳን እንተው፣ ልጅ ኢያሱን እዛ ጋር አድዋ ላይ እንትን የነበረውን ዘመን እንተውና ኃይለ ሥላሴ ነበሩ። የደርግ መንግስት ነበር፣ ኢህአዴግ ነበር። ብልጽግና ከመምጣቱ በፊት ሶስት መንግስታቶች ነበሩ ማለት ነው። You see ይህን የሚያክል አንድነታችን የሚያሳይ ትልቁን አንድ ሆነን ተባብረን ለእኛ ብቻ ሳይሆን ለጥቁሮች በሙሉ ምልክት የሚሆን ነገርን ያደረግነው ድል ማለት ነው። በዚህ ደረጃ ለምንድን ነው መታሰቢያ ነገር ያልተሰራለት? ከሆነ አድዋ እዛ ምኒልክ አደባባይ ብቻ ነው የምንሄደው። ምናልባት በኃይለሥላሴ ጊዜ አንድ የሆነ ነገር ተሰርቶ ቢሆን፣ ደርግ ደግሞ ቀጥሎ አንድ የሆነ መታሰቢያ ደግሞ ነገር ተሰርቶ ቢሆን ኖሮ፣ ኢህአዴግ ደግሞ ነገር መታሰቢያ ሰርቶ ቢሆን ኖሮ ስንት አሁን ብልጽግና ሰራ ስንት ይኖረናል ማለት ነው? አራት ትላልቅ መታሰቢያ ይኖረናል ማለት ነው። ብዙ አገራቶች by the way እንደዚህ አይነት እንትናቸው ላይ ማለት የሆነ መታሰቢያዎች የሚያደርጉበት ነገሮችን ይሰራሉ ነገር ማለት ነው። ይሄ ከዚህ በፊት አለመሰራቱ አሁን ይሄ ሲሰራ ነው ዛሬ ላይ ቁሜ ሲሰራ ነው የተቆጨሁት። ያኔ በጃንሆይ ዘመን ተጀምሮ ቢሆን ኖሮ ምን አይነት ነገር ሊኖረን ይችላል? Even አሁን ዛሬ ስም ላይ ምን ላይ ምን ላይ የምትጋጨው ነገር ሁሉ ያኔ በቅርብ ጊዜ ስለሆነ ማለት ነው። I think በጃንሆይ ጊዜ ብዙዎቹ እንትኖችም ሊኖሩም ይችላሉ። ጀነራሎቹም በህይወት ሊኖሩም ይችላሉ፣ ወይ ባይኖሩ ልጆቻቸው ሊኖሩም ይችላሉ።
አወዛጋቢ የሚሆኑ ነገሮች እየተቀረፈ የሚሄዱበት ሁኔታዎች ናቸው ያሉ። ዛሬ ላይ አወዛጋቢ እንኳን ከሆነ ስም ስላልከ ስላነሳልኝ ማለት ነው። በደርግ ጊዜም ነገር ይሄ ነገር ደግሞ ተሰርቶ ቢሆን ኖሮ የተሻለ ከሱ ደግሞ new እየሆነ modern እየሆነ የሚያምር ነገር እየሆነ ይመጣል። ይህንን ዛሬ ሲሰራ ቁሜ ሳስበው ነው ይሄን ነገር ለምንድን ነው ያልሰሩት የሚለው ነገር አይምሮ ውስጥ የወጣ ማለት ነው። ሁለተኛ ምንድን ነው የያዘው አድዋ ሙዚየም ውስጥ ያሉት ነገሮች? እስቲ አንኳር አንኳር ነገር ልንገራችሁ፣ እናንተም ትጎበኛላችሁ ልክ እኔ እንደጎበኘሁት። አንደኛ ትልቁ ነገር አይታችሁ ከሆነ ሁልጊዜ ስለ አድዋ ስናወራ እንትን አይነሱም፣ እነዚህ ገበሬዎች አይነሱም።